በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ሳዊሮስ ቡራኬዎ በሁላችን ላይ ይደር። የተከበሩ አባታችን መጋቤ ሕሩያን ቆሞስ አባ ኤልያስ የዚህ ታላቅ ገዳም አበምኔት፣ የደብሩ አስተዳዳሪ፣ መላከ ብርሃን ዶክተር አባ ጴጥሮስ የስብከተ ወንጌሉ ዋና ኃላፊ፣ አዕይንተ እግዚአብሔር አበው መነኮሳት፣ አበው ካህናት፣ አኀው ዲያቆናት፣ በዚህ ያላችሁ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውን የማይታየውን ሁሉ የፈጠረ ቸሩ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ታላቅ ገዳም የምንማርበት የትምህርታችን ርዕስ አሁንስ ተስፋዬ ማነው? እግዚአብሔር አይደለምን? በሚለው ኃይለ ቃል ይሆናል። ይህ ኃይለ ቃል የልበ አምላክ ቅዱስ ዳዊት ኃይለ ቃል ነው። የጻድቁ በረከት በሁላችን ላይ አድሮ ይኑር። ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ለእኔም ለምናገረው ማስተዋሉን፣ ጥበቡን፣ ምስጢሩን የቃሉንም ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ለኃያሉ አምላክ ለሰራዊት ጌታ ለእግዚአብሔር ከዚህ ሰዓት ጀምራችሁ ልቡናችሁን ለእርሱ አስማርኩ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል ቃሉ። ይህ የቅዱስ ዳዊት ቃል ነው። ቅዱስ ዳዊት ለቤቱ ስምንተኛ ልጅ ሲሆን ስራውም በግ ጠባቂ እንደነበረ በመዝሙር 151 ላይ የተጻፈው ታሪክ ይነግረናል። ራሱ ሲናገር ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ፣ እኔ ትንሽ ልጅ ነኝ በቤቱ የመጨረሻውም ነኝ፣ ግን እጆቼ ሁል ጊዜ በገና እየደረደሩ እግዚአብሔርን አመሰግነው ነበረ፣ ደግሞ እርሱም ከፍ አደረገኝ። መኑ ነገሮ ለእግዚአብሔር፣ የኔን ነገር ለእግዚአብሔር ማን ነገረው? ደግሞ እግዚአብሔር ማን ይነግረዋል? ሁሉን የሚያውቅ ነው ይላል። ሁሉን የሚያውቅ እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ይህንን የዳዊትን ልቡና ያየ እግዚአብሔር መልአኩን ልኮ አዳነኝ እንዳለ ፈነወ መልአኮ አዳነኒ ይላል። አንድ ቅዱስ ሚካኤል ይረዳው ነበር። ሌላው መልአክ ሳሙኤል ነቢይ ነው። ሄዶ ቀብቶታል። ሲቀባውም ሰባት ሀብታት በዳዊት ላይ አድረዋል። ከነዛ ከሰባቱ ሀብታት አንዱ ሀብተ ትንቢት ነው። በሀብተ ትንቢት 150ውን መዝሙራት ተናግሯል። ከዛ ውስጥ አንዱ ይህ አሁን ከተናገረው ውስጥ አንዷን ቃል መዘን አሁንስ ተስፋዬ ማን ነው? ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር፣ የኔማ እንጂ የኔማ ተስፋ እሱ እግዚአብሔር አይደለምን ብሎ ይህን ቃል ይናገራል። ለእኔና ለእናንተም እግዚአብሔር ተስፋችን ነው። የዛሬ ትምህርት በተስፋችን ላይ የተመረኮዘ ይሆናል። የነቢያት፣ የሊቃውንት፣ የሐዋርያትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። አሁንስ ተስፋዬ ማን ነው? ስለ ተስፋ፣ የክርስቲያን ተስፋ ከዓለማዊ ሰዎች ተስፋ ይለያል። ሶስት ወሳኝ ቃላት አሉ የሰውን የነገን ሁኔታና የዛሬን ሁኔታ የሚነገርባቸው፣ ሰዎች ባህሪያቸውን ሲገልጹ የሚጠቀሙባቸው ቃላት አሉ። Optimism፣ pessimism፣ realism የሚባሉ ቃላት አሉ በእንግሊዝኛ ላይ። ብዙ ሰዎች፣ አንዳንድ ሰዎች ሰምታችሁ ከሆነ እኔ optimist ነኝ ሲሉ፣ አንዳንዶች ደግሞ እኔ pessimist ነኝ ሲሉ ትሰማላችሁ። ብዙ ጊዜ realism አይሰማም። Realistic የሆነ ከነዛ ከሁለቱ ጋር ግን አብሮ የሚነገር ነገር አለ። ተስፋ የምንለው ከዚህ ይለያል። ለምሳሌ optimism እምነት ነው፣ አስተሳሰብ ነው። ይህ አስተሳሰብ ይህ ዓለም ጥሩ ነው፣ the best idea ነው፣ የነገው ሁሉ ጥሩ ነው የሚል ነው። የእኛ ተስፋ ግን ከዚህ አስተሳሰብ ይለያል። የ pessimism አስተሳሰብ ደግሞ ይህ ዓለም ክፉ ነው፣ ነገም ክፉ ናት የሚል አስተሳሰብ ነው። የእኛ አስተሳሰብ ከዚህ ይለያል። የ realism አስተሳሰብ ደግሞ ከሁለቱም አስተሳሰቦች ለየት ብሎ ምንም ሆነ ምንም ለውጥ የለውም እስከሚል በቃ ይሄ ነው ያለው ሁኔታ የሚል ነው። ከዚህም የእኛ አስተሳሰብ ተስፋ የተለየ ነው። እንዴት ይለያል የእኛ ተስፋ፣ የክርስቲያኖች ተስፋ? የእኛ ተስፋ በእምነት ላይ የተተከለ፣ የጸደቀና የበቀለ ነው። ለዚህ ነው የእኛ ተስፋ የሚለየው። ተስፋችን በምናምነው ነገር ላይ የሆነ ነው። ተስፋችን የሚታየውን አይደለም። በራሱ ተስፋ ስለማይታይ ነገር ነው። ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ላይ ይደርና በዕብራውያን መልእክቱ ምዕራፍ 11 ቁጥር 1 ላይ እምነት ራሱ ተስፋ የምናደርገውን ነገር የሚያስረግጥ ነው ይላል። እምነት ተስፋ የምናደርገውን ነገር የሚያስረግጥ ነው። ደግማችሁ ተናገሩት። እምነት ተስፋ የምናደርገውን ነገር የሚያስረግጥ ነው። ምን የምናደርገውን ነገር? ተስፋ። እምነት ሲኖረን ተስፋ አለን። በሌላ ስፍራ ላይ የተለመደ ቃል አለ አይደል? እምነት፣ ተስፋ፣ ፍቅር የሚል። እነዚህ ሶስቱ እንዴት ናቸው? ጸንተው ከሁሉ ደግሞ ማን ይበልጣል? ፍቅር። እምነትም እዚህ ምድር እስካለን መንግሥተ ሰማያትን ለመውረስ፣ ተስፋም የማትታየውን መንግሥተ ሰማያት ለመውረስ በዮሐንስ ወንጌል ምዕራፍ 15 እንደተጻፈ፣ በዮሐንስ ወንጌል ምዕራፍ 14 እንደተጻፈ፣ በማቴዎስ ወንጌል ምዕራፍ 25 31 እንደተጻፈ እግዚአብሔር ለኛ የሚሰጣት መንግስት አለች። ቤት አለ በሰማይ። ያለ መውረስ እምነት፣ ያለ መውረስ ተስፋ የሚበልጠው ማን ነው ብሎ ተናገረ? ፍቅር። ፍቅር ሁልጊዜ እግዚአብሔርን አፍቅሮ የመኖር ስለሆነ እምነት ተስፋችን ያችን የማናያትን ነገር ነው። በዕብራውያን ምዕራፍ 10 ቁጥር 23 ላይ ምን የሚል ቃል አለ? ተስፋ የሰጠን የታመነ ነው ይላል። ክብር ምስጋና ለስሙ ይድረሰው። ተስፋ የሰጠን የታመነ ነው ይላል። ተስፋ የምናደርገው የማይታየውን ነው ማለት በዛው ብርሃነ ዓለም ቅዱስ ጳውሎስ የሚነግረን የሚታየው ነገር ሁሉ ከማይታየው ነው ይላል። ድገሙት። የሚታየው ነገር ሁሉ ከማይታየው ነው። የሚታየው ነገር ምንድን ነው? ፍጥረት። የማይታየው ምንድን ነው? እግዚአብሔር ፈጣሪ። የሚታየው ምንድን ነው? ይሄ ዓለም እና መሰሎቹ 22ቱ ስነ ፍጥረታት፣ 20ው ዓለማት። ያውም ከዚህ ውስጥ እኮ እኛ የማናየው ሁሉ አለ። አየርን ለምሳሌ አናየውም፣ እኛ አናየውም። ግን የሚታየውንም የማይታየውንም ብለን የምንለውን ሁሉ የፈጠረ አንድ ፈጣሪ አለ፣ እግዚአብሔር። ስለዚህ ይህ ፈጣሪ እግዚአብሔር የማይታየው አምላክን እሱ መንግስቱን ያወርሰናል ብለን ወይም በዚህ በምድራዊ ሕይወታችን ሁሉ የሚያስፈልገንን ነገር ይሰጠናል ብለን ተስፋ የምናደርገው የማይታየውን እግዚአብሔር ነው። ለስም አጠራሩ ክብርና ምስጋና ይግባው። እግዚአብሔር የማይታይ አምላክ ነው፣ ግን በእምነት ለሰው ልጆች የሚገለጥ ነው። ለምሳሌ ባለፈው የጥር ወርን አጠቃላይ ዘመነ ምን እያለ ነበር ስናስብ የነበረው? ዘመነ አስተርእዮ እንላለን። ያ ምንድን ነው? እግዚአብሔር ለሰው ልጆች ራሱን የገለጠበት ዘመን ነው። አንድ በልደቱ፣ ሁለት በጥምቀቱ። በእነዚህ ውስጥ ያ የማይታየው አምላክ ታየ። ያንን ነው የምናስበው። ዘመነ አስተርእዮ የምንለው ራሱ ያ ነው። እግዚአብሔር ተገለጠ፣ እግዚአብሔር ታየ። ያ የማይታየው አምላክ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ ታየ። የማይዳሰሰው ተዳሰሰ። ቅዱስ አባ ሕርያቆስ በረከቱ በሁላችን ይደር። ከእርሱ ጋር በላን ጠጣን ይላል። የሐዋርያቱን አፍ አፍ አድርጎ ይላል። ከእርሱ ጋር በላን ጠጣን መጥቶ እዚህ ዓለም ላይ አንድም እያንዳንዳችን ስጋው ደግሞ በምንቀበልበት ጊዜ ራሱም በቃሉ እንደነገረን ራእይ ዮሐንስ ምዕራፍ 3 ከቁጥር 20 ጀምራችሁ ስታዩ በደጅ ቆሜ ታውቁታላችሁ አይደል? በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት ከእሷ ጋር እራት ምን አደርጋለሁ? አስባችሁ ታውቃላችሁ ይህን ቃል? ከእናንተ ጋር እግዚአብሔር እራት ሲበላ፣ ጌታ በበራችሁ ሲገባ፣ ቤታችሁ ሲቀመጥ፣ አሁንም በልባችን ይንገስልን። መጽሐፈ መነኮሳት ልብህን ዮሴፍ እንደሰራት ትንሽ ወንበር አድርግ ይላል። ዮሴፍ ለጌታ ትንሽዬ ወንበር ሰርቶለት ነበረ። ያው ወንድሞቹ ያውም ካስቀመጡት ነው። አንዱ አንዱ ያቅፈዋል፣ አንዱ አንዱ ያቅፈዋል። መዓዛው ራሳቸው ሰውነታቸው ላይ ይሆን ነበረ። የክርስቶስ መዓዛ በእናንተ ላይ ይሁን፣ ኃጢአታችሁን ያስወግድላችሁ። ሁሌ ስትቀድሱ እንደሱ አለ የምትሉት እፍረት ምዑዝ ታውቁት የለም ኢየሱስ ክርስቶስ እንደሱ አለ የምትሉት። ታዲያስ የኃጢአት ሽታችንን ያስወግድልን። ልብህን ልብሽን ልባችሁን እንደዛች ትንሽ ወንበር አድርጓት። በዛ የትንሽ ወንበር ላይ ዮሴፍ እየሰራ ጌታን ቁጭ አድርገው ነበረ። እናንተም ልባችሁ እንደዛ ስታደርጉ ጌታ መጥቶ በዛ ቁጭ ይላል ይላል። የሁላችን አምላክ በልባችን ይንገስልን። ለስም አጠራሩ ክብርና ምስጋና ይግባው። የማይታየው አምላክ ታየ፣ የማይዳሰሰው ተዳሰሰ። ተስፋ የምናደርገው የሚታየው አይደለም፣ የማይታይ አምላክ ነው። ያ የማይታየው አምላክ ግን ራሱን በተለያየ መንገድ ገለጠ። በነቢያት ገለጠ፣ በሐዋርያት ገለጠ፣ እንደውም በብዙ ኅብርና ምሳሌ ገለጠ ብሎ በሌላ ስፍራ ቅዱስ ጳውሎስ ቅድም ያነሳነው ሐዋርያ በምዕራፍ 1 ላይ ደግሞ ምንድን ነው የሚለው? ለአባቶቻችን በብዙ ኅብርና በብዙ ምሳሌ በእነርሱ ከተናገረን በኋላ እግዚአብሔር ስሙ የተመሰገነ ይሁን። በአባቶቻችን በብዙ ኅብር በአባቶቻችን ነቢያት በብዙ ምሳሌ ከነገረን በኋላ ኋላ ላይ በዘመኑ ፍጻሜ እርሱ በራሱ ደግሞ መጥቶ ራሱን ለእኛ ገለጠ ይላል። በብዙ ኅብር በብዙ ምሳሌ ለአባቶቻችን ይገልጥ ነበር። ከዛ ውስጥ አንዱ እስቲ የምታስታውሱት ከጌታ ጋር የታገለ ማን ነበረ? ከርዕሰ አበው ማን ነበር ከጌታ ጋር የታገለ ሌሊቱ ሙሉ? ያዕቆብ አይደለም? የቅዱስ አባቱ ያዕቆብ በረከት በሁላችን ይደር። ሲታገለው አባቶቻችን እንደሚገልጹልን መጽሐፍ እንደሚመሰክሩልን ደረቱን ከደረቱ ገጥሞ ይላል። ያ ትግል ምንድን ነው? በኋላ ላይ ባርከኝ ብሎ ሌሊት ሄደ ይላል። ከስጋ ስጋ ከነፍስህ ነፍስ ነስቼ መጥቼ አድናሃለሁ ሲለው ነው ይላል። ከስጋ ከመቤታችን ከስጋዋ፣ ከነፍሷ ከመቤታችን ከነፍሷ ስጋንም ነፍስንም ደምንም አጥንትንም ተዋህዶ ያዳነን የሁላችን አምላክ ኢየሱስ ክርስቶስ ስሙ ምስጉን ይሁንልን። የማይታየው አምላክ ራሱን በተለያየ መልክ ገልጦልናል። ስለዚህ ተስፋ የምናደርገው እሱን ነው። ተስፋ በእያንዳንዳችሁ ልብ ውስጥ አለ። በእያንዳንዱ ሰው ልብ ውስጥ ተስፋ አለ። ያ ተስፋ ደግሞ ከእግዚአብሔር ጋር የሚኖር ግንኙነት ነው። ለዚህ ነው ቅድም ያልኳችሁ እንደው ዝም ብሎ ነገ ጥሩ ይሆናል በሚል የፍልስፍና አስተሳሰብ አይደለም የኛ የሃይማኖት አስተሳሰብ ወይም የሳይንስ አስተሳሰብ ነገን ጥሩ እናደርጋታለን በሚል አይደለም፣ ወይም የፖለቲካ አስተሳሰብ አይደለም። መጽሐፍ ቅዱሳዊ በሆነ አስተሳሰብ እያንዳንዱ ሰው ተስፋ ይኖረዋል። ብዙ ጊዜ ለዚህ ነው ክርስቲያን ተስፋ አቤት ክርስቲያን ተስፋ ይቆርጣል። በቃ ይሄ ነው አይደል መፈክሩ። ለሌሎች አልተባለም ይሄ አይደል? አንዳንዶች ትቀጥላላችሁ እንዲሁም ብላችሁ የምትሉት አለ ሰምቻለሁ። እሱ አይደል? እሱ እናንተ ቀጥሉ፣ እኔ አልቀጥልም። ተስፋ የማይታየው ነገር የሚታይበት ሲሆን ያ የማይገለጠውን አምላክ የምናገኝበት በውስጣችን ያለ ግንኙነት ነው ከእግዚአብሔር ጋር። ከዛ በኋላ ነው ሁሉ ነገር የሚፈጸመው ለሰው ልጅ ሁሉ ነገር የሚሆነው። አሁን ወደ ልበ አምላክ ዳዊት ቃል እንሂድ። ምንድን ነው ያለው ቅዱስ ዳዊት? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ድገሙና ንገሩኝ እስቲ። ስታዩት ቃሉን ስተነትኑት የምታዩቸው ነገሮች አሉ። አሁንስ ተስፋዬ ማን ነው የሚለው ቃል ምን ያመለክታል? አሁንስ ተስፋዬ ማን ነው? አሁንስ የሚለው ቃል በሁለት ልናየው እንችላለን። አሁንስ የሚለውን ቃል በሁለት ልናየው እንችላለን። በግዕዙ ወይእዜኒ የሚለው ነው። መኑ ተስፋዬ አኮኑ እግዚአብሔር ብሎ ያመጣል። በሁለት ያልኳችሁ ዝም ብሎ አሁንስ ተስፋዬ ማን ነው ማለት ትላንትናም ተስፋዬ እሱ ነው፣ ከትላንት ወዲያም ተስፋዬ እሱ ነው፣ ዛሬም ተስፋዬ እሱ ነው፣ ነገም ተስፋዬ እሱ ነው። እውነት ነው። የዘላለም ተስፋችን እግዚአብሔር ነው። ለስም አጠራሩ ክብርና ምስጋና ይግባው። ቃሉ ግን የሚነግረን ምንድነው? አኮኑ እግዚአብሔር ካለ እግዚአብሔር አይደለምን ብሎ ሲነግረን በሌላ በኩል ብዙ ተስፋ ያደረገ ይመስላል ተናጋሪው። ለአንዳንድ ሰዎች ነው ልበ አምላክ ዳዊት ማን ዳዊት አልኩኝ? ልበ የልባችሁን ነገር ስለሚያውቅ እኮ ነው ልበ አምላክ የተባለው። የአምላክንም ልቡና ያውቀዋል። የአምላክ ልቡና የሚሻው ምንድን ነው? ንስሐ ብቻ ነው። የሰው ልጅ እንዲድን ብቻ ነው። ዳዊት ይሄን ስለሚያውቅ ሁልጊዜ ማልቀስ ነው። አንድ ቀን የሰራውን እያወራን እኛ የኦሪዮን ሚስት እንደዚህ ያደረገ፣ ኦሪዮን እንደዚህ ሆነ ምን ለዋል አይደል? ለእሱ ምን አድርጓል እግዚአብሔር? ቅዱስ ዳዊት ለዛ ኃጢአቱ ሲያለቅስ እስከ ጉልበቱ ድረስ ሳር አብቅሏል እንባው። አያችሁት ዳዊትን? የእናንተ እንባ ምን አድርጓል? መሬት አርፏል። የንስሐ እንባችሁ ከደረታችሁ አልፏል። ከሰውነታችሁ ከልብሳችሁ አልፏል። ልበ አምላክ ዳዊት ሲያለቅስ እስከ ጉልበቱ ድረስ ሳር በቅሎ እንዳዳነው አሳይቶታል። እናንተንም ያድናችሁ መድኃኔዓለም።
ልበ አምላክ የኔና የእናንተን ነገር ስለሚናገር ቅዱስ ዳዊት አሁንስ ተስፋዬ ማን ነው? አንዳንድ ሰዎች ተስፋ የምታደርጉት ሰው ሊሆን ይችላል። አንዳንዶች ዘመድ ሊሆን ይችላል። አንዳንዶች ገንዘብ ሊሆን ይችላል። አንዳንዶች ጉልበታችሁን ሊሆን ይችላል። አንዳንዶች የፖለቲካ ባለስልጣኖች ሊሆን ይችላል። ትላንትና የፖለቲካ ባለስልጣኖችን የተደገፉ ሰዎች ዛሬ የት ናቸው? ዛሬስ የሚደገፉት ነገ የእነሱ ዕጣ እንዳይሆንም ብላችሁ አታስቡ። አንተም እንደዛ ከሆንክ በገንዘብ ተስፋ ያላቸው ሰዎች አንዳንዴ ገንዘብ የማያድነው በሽታ ይመጣል አይደለም? ገንዘብ ሁሉ ነገር ያመጣል አያመጣም? አንዳንዴ እንደውም ገንዘብ ብዙ መዘዝ ይዞ ይመጣል። ያ የምታውቁት ሰውዬ ትዝ ይላችኋል። እንካ ገንዘብህን እንቅልፌን አምጣ ያለው ሁሌ እያንጎራጎረ ነው የሚሄደው። ይዘፋፍናል፣ ያንጎራጉራል። አጠገቡ ሀብታም ባለጸጋ በጣም ብር ያለው ሰው አለ። ገርሞታል። ይሄ ሰውዬ ሁልጊዜ ያንጎራጉራል፣ ይዘፍናል፣ ደስተኛ ነው። ገንዘብ ብሰጠውማ እንዴት ሊሆን ነው አለ። ጠራው። እንደው ምን ኖሮህ ነው እንደው እንደዚህ እንደው ሁል ጊዜ ደስ እያለህ እያንጎራጎርክ የምትኖረው አለ። ምንም የለኝም አለ። እንዴ ገንዘብ ብሰጥ እንዴት ልትሆን ነው አለ። ደስታዬ ይጨምራል አለው። ሰጠው። እቤቱ ይዞ ገባ። አይ የለም እንቅልፍ። አይጥ ባንኳኳ ቁጥር ቀን ገንዘብ ስቀበል ያዩኛሉ ማለት ነው፣ ሽፍቶ ሊገሉ ነው ሲል ሌሊቱን ሙሉ ሲሰቃይ አደረ። ጠዋት ሄደና እንካ ገንዘብህን እንቅልፌን አምጣ። እንደሱ ነው። አንዳንድ ጊዜ ስታስቡት ዓለም በቁሳዊ አካል ላይ የተመሰረተች ነች። ያ ቁሳዊ አካል ግን ደስታን ይሰጣል። የሰለጠኑ አገሮች የሚባሉት ለምሳሌ አውሮፓውያንና አሜሪካ ናቸው። በጣም የሰለጠኑ አገሮች ተብሎ የሚጠቀሱት ወይም first world country ተብሎ ሲጠቀስ ሰምታችኋል። እና አሜሪካ፣ እንግሊዝ፣ ካናዳ፣ ፈረንሳይ እነዚህ ናቸው። እነ ቻይና ራሱ ሁለተኛው ላይ ናቸው ያሉት፣ second world ናቸው። እኔና እናንተ ደግሞ መቶኛ ስለሌለ ነው ሶስተኛ ተብለናል። መቶኛ ስለሌለ ግን ይሁን ምንም እንሁን ምንም ብንሆን ሁሉን ነገር ችለነው በደስታ እንኖራለን፣ በርካታ እንኖራለን። በውጭው ዓለም ሁል ጊዜ ውድድር ነው። ለምሳሌ depression የሚባል ህመም አለ። ብዙ ጊዜ ከጭንቀት የሚመጣ ህመም depression ከፍተኛ የጭንቀት ነው። እንደው ዝም ብሎ አንዳንድ ሰው ዝም ብሎ ተነስቶ እንደው depressed ሆኛለሁ ይላል። ከእሱ ይልቅ እዛው እንደለመድከው ደብሮኛል ብትል ይሻላል። Depression እጅና እግርን ሁሉ መንቀሳቀስ እንዳይችል የሚያደርግ ሽባ የሚያደርግ ደዌ ነው። በአብዛኛው ይሄ በሽታ ጥናት ሲደረግ በአሜሪካ፣ በእንግሊዝ፣ በአውሮፓ እና በሰለጠኑ አገሮች ነው ያለው ይህ በሽታ። በታዳጊ ሀገር የለም፣ አይጨነቅም። አያችሁ፣ ይኸው አሁን እየሳቃችሁ ነው፣ ደስተኞች ናቸው። እግዚአብሔር የተመሰገነ ይሁን። ሳቅ አድርጎልኛል አይደል ያለው አብርሃም። ሳራ ራሷ ምንድን ነው ያለችው? አብርሃምም ሳቅ አድርጎልኛል፣ ሳራም ሳቅ አድርጎልኛል አለች። ለምን ሳቅሽ ብቻ እንደተባለች እሱ አላውቅም። አብርሃም እኮ ስቋል። እሱን እንግዲህ አባቶቻችን ይነግሩናል። አብርሃምን ለምን ሳቅ አላለውም? ስቋል። ግን ቀድሞ ተጽፏል፣ ተመዝግቧል በመጽሐፉ። ብቻ ለማንኛውም ሳቅ ያርግላችሁ ለሁላችሁ። እግዚአብሔር ስሙ የተመሰገነ ይሁን። የ depression የስቃይ ህመም ያለው በሰለጠነው ዓለም ላይ ነው። እዚህ ሀገርም እንዲሁ ያለው በሽታ ምንድነው ካላችሁኝ፣ የኛ በሽታ ስንፍና ነው። የኛ በሽታ Why Africa is poor የሚል ትልቅ ጥናት ይካሄዳል። አፍሪካ ለምን ድሃ ሆነች? ምክንያቱም ሁሉ ነገር አላት፣ ሀብት አላት። ኢትዮጵያ ለምን ድሃ ሆነች ብለን ጠይቅ። አፍሪካን እንተውና ሰሞኑን ስብሰባ ስለተደረገ እነሱ ይጨርሱ እዛው። ኢትዮጵያ ለምን ድሃ ሆነች? አየር የላትም፣ ወንዝ የላትም፣ ውሃ የላትም፣ ማዕድን የላትም፣ ሁሉ ነገር የላትም ወይ? ችግሩ ምንድነው ታውቃላችሁ? የዘመድ አዝማድ ቤት ስለሆነች አንዱ ሲጎትት ሌላውን አንዱ ሲጎትት፣ ትልቁ የተጠናው ጥናት ምንድነው? Institution ኖች የጸኑ ስላልሆኑ በዘመድ አዝማድ ስለሚሰራ ሙያ የሌለውን ሰው ሁሉ ባለስልጣን ስለሚያደርገው ዘሩና ቋንቋውን ወይም ዘመዱን ጎትቶ ከዚህ የተነሳ አፍሪካ ድሃ ሆናለች ተብሎ ተጽፏል። ነውም ደግሞ ነውም። በሌላ በኩል ስታዩ ግን የታደለ ህዝብ ነው የኢትዮጵያ ህዝብ። አንድ ትልቅ ሀብት ደግሞ አለው። 24 ሰዓት ጸሎት አይቋረጥባትም ኢትዮጵያ። ሰላም ለኪ የሚደግም ካህን አላት።
ቅዳሴውን የሚደግም ካህን አላት። ዳዊቱን የሚደግም ካህን አላት። ምዕመናንም በየቀኑ አምላክን ይጠሩታል። ስለዚህ ኢትዮጵያ አሁንም ምንም የስጋ ምግብ ብናጣ እንኳን በመንፈስ ግን በዓለም ላይ ታላቁ ሀገር፣ አንደኛይቱ ሀገር፣ ሀብታም ሀገር የፈለከውን በል ኢትዮጵያ ናት። እግዚአብሔር ስሙ የተመሰገነ ይሁን። ሀብታም ሀገር ናት። አራተኛ ክፍል የተማርኩትን የጂኦግራፊ መጽሐፍ በእግሬ ረግጬዋለሁ። ዓለም ላይ ሁሉንም አራተኛ ክፍል ያጠናኋቸውን ይሄ አሜሪካ ነው፣ ይሄ አውሮፓ ነው፣ በእግሬ ረግጬዋለሁ። አሁን ያኔ ባይኔ ያየሁትን ሁሉንም አይቼዋለሁ። በአብዛኛው ማለት እችላለሁ። በረከት ግን በኢትዮጵያ ምድር አለ። ስሙ የተመሰገነ ይሁን። በዚህ የኑሮ ውድነት ውስጥ፣ በዚህ አይነት ችግር ውስጥ፣ በዚህ አይነት ፈተና ውስጥ 1 ኪሎ በርበሬ ስንት ነው? 1 ኪሎ ሽንኩርት ስንት ነው? እንቁላል እኔ ድሮ እዛ አገሬ እያለሁ አርሲ ስሬ በ1 ብር እስከ 15 ሲገዛ አውቃለሁ እንቁላል። ኋላ ላይ ተወዶ በብር 10 ገብቶ ነበር። አሁን አንድ እንቁላል ስንት እንደሆነ አስብ። ያኔም በልቻለሁ፣ ዛሬም እየበላሁ ነው። እግዚአብሔር የተመሰገነ ይሁን። ትላንት እየበላችሁ ዛሬም ምንድነው ግን እዚህ ውስጥ ያለው አንድ የሚያጠግበን ነገር አለ። እርሱም ተስፋ ነው። ተስፋችንም እግዚአብሔር ተመስገን ስለምንለው ጥግብ እንላለን። እግዚአብሔር የተመሰገነ ይሁንልን። ግን ይሄን እያበረታታው እንዳይመስላችሁ፣ አላበረታታም በፍጹም። ቅድም ያልኩትን ነገር አስቡ። ትልቁ ችግሩ ስንፍና ነው። ይሄ መወገድ እንዳለበት አምናለሁ። በዚህ ላይ ብንሰራ፣ በዚህ ላይ ብንጠነክር ምን ልንሆን እንደምንችል አውቀዋለሁ። ስለዚህ ተስፋ ምግባችን ነው። የኛ ተስፋ ከሩቅ ምስራቅ ፍልስፍና የተለየ ነው። ከሂንዱይዝም፣ ከቡዲዝም፣ ከሽንቶይዝም፣ ከዞሮአስትራኒዝም ፍልስፍና ውስጥ የኔና የናንተ ተስፋ ይለያል። በእግዚአብሔር ነው የኔና የናንተ ተስፋ። በራሳችን ላይ የተመረኮዘ ተስፋ አይደለም። ሁለት አይነት አስተሳሰቦች አሉ። ሁለት አይነት አስተሳሰቦች አሉ። Anthropocentric እና ወይም humanocentric እና theocentric የተባሉ አስተሳሰቦች አሉ። ምንድን ናቸው? Anthropocentric ወይም humanocentric ማለት ሰው የተመረኮዘው በራሱ አስተሳሰብ ላይ ሲሆን ከኔ ማንም የለም፣ ማንም አያገባውም፣ ራሴ በራሴ የሚል አስተሳሰብ ነው። ሌላው አስተሳሰብ ደግሞ የ theocentric ያልኳችሁ እግዚአብሔር ላይ የተመረኮዘ እምነት ነው። በራስ ላይ የተመረኮዘ ተስፋና በእግዚአብሔር ላይ የተመረኮዘ ተስፋ ቅድም ያልኳችሁ የኢትዮጵያና የሌላው ዓለም ልዩነት ነው። የኔና የእናንተ ተስፋ ይልቁንም ክርስቲያኖች ኦርቶዶክሳውያን ተስፋችን ሁሉ ማንን ማዕከል ያደረገ ነው? አምላካችን እግዚአብሔርን ስሙ የተመሰገነ ይሁንልን። እሱ ላይ የተመረኮዘ አስተሳሰብ ነው። በእሱ ላይ የጸና አስተሳሰብ ነው። በመጽሐፍ ቅዱስ ላይ በእምነታችን ላይ የጸና ቅዱስ ጳውሎስ ያለው ማለት ነው። እምነታችን ተስፋችንን የሚያሳይ የሚያስረግጥ ነው። የማናየውንም ነገር እንድናይ ያደርጋል። የአውሮፓውያኑ ግን anthropocentric ወይም humanocentric የሚለው አስተሳሰብ ራሳቸው ላይ ተመርኮዝ። ስለዚህ አንድ ነገር ሲያጡ ለነሱ ሲኦል ገቡ ማለት ነው። ምድር ላይ አንድ ነገር ሲያጡ በደንብ ከበሉና ደስ ብሏቸው ከዋሉ ደግሞ ጥሩ በርገር ጎርሶ ከዋለ ገነት ማለት ለሱ ያ ነው። ልዩነቱ ይሄ ነው። እኔና እናንተ እንደ አብርሃም እዚህ ምድር እንኳ ቢደላን ሌላ የምናልመው አገር አለ፣ ተስፋ አለ። ለዚህ ምድር ብቻ አይደለም። ይኸውላችሁ ልዩነቱ ይሄ ነው። በአውሮፓውያን ዘንድ ያለው፣ በምዕራባውያን ዘንድ ያለውና በእኔና በእናንተ ዘንድ ያለው ይለያል። የኔና የእናንተ እንደ አብርሃም ነው፣ እንደ አብርሃም ነው። የእነሱ ግን በራሳቸው ላይ የተመረኮዘ ነው። ቅድም ምን ብለን ነበረ? ዕብራውያን 10:23 ላይ ተስፋ የሰጠን የታመነ ነው ብለናል። ተስፋ የሰጠን ምን የሆነ ነው? ምን የሆነ ነው? የታመነው ምን የሰጠን ነው? ማን ነው እሱ? ስሙ የተመሰገነ ይሁን። አብርሃምን የጠራው እሱ ነው። አብርሃምን ጠራው። ተመልከቱ። አብርሃም ብርሃነ ዓለም ጳውሎስ ሲነግረን ዕብራውያን 11 ቁጥር 8 ላይ አብርሃም ቅሌን ጨርቄን ሳይል ውጣ ያለው ና አብርሃም አብርሃም ውጣ ና ከዘመዶች ተለይ ብሎ የጠራው የታመነ መሆኑን ስላወቀ ይላል የእግዚአብሔር ቃል። አብርሃም የጠራው የታመነ መሆኑን ስላወቀ ምንም ነገር ሳይዝ ወጣ።
ምንም ነገር ወጣ። ግን ከዛ የአብርሃምን ታሪክ አታውቁም? ሀብቱ አልበዛም፣ እንደ ሰማይ ከዋክብት አልበዛም፣ እንደ ምድር አሸዋ አልበዛም። አብርሃም አብርሃም አለው፣ ወሰደው። ዘፍጥረት ምዕራፍ 12 ላይ ይተረጎማል። ቁጥር 1 ላይ አብርሃም የሚባርኩህን እባርካለሁ፣ አብርሃም የሚረግሙህን እረግማለሁ። በቃ ይሄ እኮ ነው። ለበረከት ሁን አለው። እግዚአብሔር ለበረከት ያድርጋችሁ። ለምን ሁን? የጠራው ምንድን ነው? የታመነ ነው። ተስፋ የሰጠው ምንድን ነው? የታመነ ነው። እኛ በሱ ላይ ነው የተመረኮዝነው። ወደ ሰማይ ተመልከት አብርሃም። ቀና ብሎ አየ አብርሃም። ምን ታያለህ አብርሃም? ከዋክብት ታያለሁ አምላኬ፣ ዘርህን እንደ ከዋክብት አበዛዋለሁ፣ ዘራችሁ እንደ ከዋክብት ያብዛላችሁ። ወደ ባህር አሸዋ ወሰደው። አብርሃም ምን ታያለህ? አሸዋ። ዘርህን እንደ ምድር አሸዋ አበዛዋለሁ አለው። ዘራችሁን ያብዛላችሁ፣ ግን እንደ ከዋክብቱ ያድርግላችሁ። ምን የእናቱ ልጅ እንጉርጉር እኮ ነው። አንዳንዴ ኮከብም አሸዋም ይመጣል አይደለ? ኮከብ የማ ልጆች ናቸው? የሰማይ ከዋክብት የተባሉት የማ ልጆች ናቸው? ዘርህን አበዛዋለሁ አይደለም? በማ በይስሐቅ። በይስሐቅ እነማን አበዛልሃለሁ? ከዋክብቱን። በምድር አሸዋ አበዛልሃለሁ። የማን ልጆች? የእስማኤል ልጆች። ልዩነታችን ይሄ ነው። እስካሁን እንጋጫለን። አሸዋና ከዋክብት ችግር አለ። አሸዋ ክቡድ ነው። ትዝ ይላችኋል ራእይ 12 ቁጥር 17 ሰይጣን የት ላይ ነው ሄዶ ቆመ የሚለው? የባህር አሸዋ ላይ ነው። ታነቡታላችሁ። ያ እመቤታችንን ያሳደደው፣ ያ ከሚካኤል ጋር የተዋጋው፣ ያ ከመላእክቱ ጋር የተዋጋው፣ ሕፃኑን ሊበላ የነበረው እርሱ የወደቀው እባብ የተባለው የቀደመው እባብ እርሱ ዲያብሎስ ከዘሯ የቀሩትን ሊዋጋ በባህር አሸዋ ላይ ቆመ ይላል። አሸዋ ክቡር ነው። ውሃ ዳር እኮ ነው ያለው አሸዋ ውሃ ዳር ግን እንዳፈር ይዋሃደዋል። ውሃው አሸዋውን መጽሐፍ ቅዱስ ይዘዋል፣ ግን አይዋሃዳቸውም። መጽሐፍ ቅዱስ ይገልጣሉ፣ ግን አይዋሃዳቸውም። እኔ ሁሌም መናገራት አለች። በአፄ ፋሲል ነው የሆነውን አደን ሊወጡ ሄጄ እዚህ ተናግሬዋለሁ መሰለኝ አይደለም? መጋቤ ሕሩያን በጎንደር ዘመነ መንግስት እኮ ነው። የእውነት ታሪክ እኮ ነው። ንጉሱ አደን ሊያድኑ ወጡ ከጋሻ ጃግሬዎቻቸው ጋር። አንድ ወጣት ዝሆን አይተው እየተከተሉ ሲያሳድዱ ዞር ቢሉ ከጋሻ ጃግሬዎቿ ተጠፋፍተዋል፣ የሉም ጫካ ውስጥ። አሁን ማውራችሁ የ17ኛ ክፍለ ዘመን ታሪክ ነው፣ ግን የሆነ ነው። ይህን ታሪክ የጻፈው ኢትዮጵያ አዲስ አበባ ዩኒቨርሲቲ የኢትዮጵያ ታሪክ የሚል መጽሐፍ አለ። ጸሐፊው በዛ ዘመን ከወለጋ የሄደ ነገሮ የሚባል ነው ጸሐፊው። በክርስትና ስሙ ነው እዛ ላይ የሚነገረው፣ ግን የወለጋ ሰው ታሪክ የጻፈ ነው። እሱ በአፄ ቴዎድሮስ ዘመን ጽፎታል። በኋላ ላይ ግን ያንንም እዛ ላይ ነው ያነበብኩት። አዲስ አበባ ዩኒቨርሲቲ አሳትሞታል ይህን መጽሐፍ የኢትዮጵያ ታሪክ። ብቻ ልንገራችሁ የንጉሱን ታሪክ። ጠፉ፣ ጋሻ ጃግሬዎቻቸው የሉም። ቢመለሱ ማንም የለም። ቤተ መንግስታቸው ጠፋቸው፣ ወዴት እንደሚሄዱ መንገዱ የጎንደር ከተማ። ከዛ በኋላ ዝም ብለው በቅሏቸው ላይ ቁጭ ብለው እየተጓዙ እንዳሉ አንድ ሰውዬ ጌሾ ተሸክሞ አገኙት። አንተ ሰው አሉት፣ ጌሾ የተሸከመውን። አቤት። የጎንደርን መንገዱን ታውቀዋለህ? የከተማውን ወደ ቤተ መንግስቱ የሚወስደውን አለ። እንዴ አሳምሬ አውቀዋለሁ። ና በል አሳየኝ እባክህ። ኧረ ጌሾ የለም አትቼ ጌሾ ተሸክሟል። እከፍልሃለሁ። ከከፈልከኝማ ምን ቸገረኝ። ጌሾን ጣለና መንገድ ይመራ ጀመረ። እምነት ነው። አሁን መጀመሪያ ገንዘቡን ነው የሚሏል። ያን እምነት ነው። ከከፈልከኝ ምን ቸገረኝ አለ። ተከተለ። ከዛ ና በል አሳየኝ ሲል ኧረ አንተ በአማረ በቅሎ ተቀምጠህ እኔ በእግሬ ልሄድልህ። ንጉሱ እኮ ናቸው። ገብቷችኋል? የምላቸው ነገር። እሺ ና ተፈናጠጥ። ተፈናጠጠ። ከዛ በዚህ ሂድ፣ ሰውዬው አይሰማም እንዴ? በዚህ ጋር ሂድ እያለ ንጉሱን መንገድ ይመራል። ከዛ ደረሱ ወደ ከተማ። ንጉሱ አንድ ጥያቄ ጠየቁት። ንጉሱን ታውቃቸዋለህ አሉት። አረ ማን አድርሶኝ ደግሞ ከንጉሱ ማን አድርሶኝ አላውቃቸውም አለ። እንግዲያው ወደ ከተማው በደንብ ስንገባ ታውቃቸዋለህ አሉት። አይ ዛሬማ ታድዬ ንጉሱን ላይ። ከዛ ሲገቡ ወደ ከተማ የድሮ ነገስታት ሲመጡ ሰው ሁሉ በመንገድ ላይ እንዲህ ሲሰግድ ክብር የነበረበት ዘመን አይደለ? እኔ እኮ አንዴ ሳስተምር እዛ መድኃኔዓለም ዋሽንግተን የጃንሆይ ሰዎች አሉ፣ በጃንሆይ ዘመን የነበሩ ሰዎች አሉ፣ በደርግ ዘመን የነበሩ ሰዎች አሉ፣ አሁን በዘመኑም ያሉ ሰዎች አሉ። በሰላምታ አውቃቸዋለሁ፣ በሰላምታ ለያቸዋለሁ አልኳቸው። እንዴት አድርገህ ነው የምትለየን አሉ። በአፄ ኃይለ ሥላሴ ጊዜ የነበሩት እኔ አሁን ልጅ ነኝ፣ ያውም ሲሄድ የዛን ጊዜ ገና ይሄ ሁሉ እዛ ነው የወጣው። እንደውም ይሄ ልጅ ሊያስተምረን ነው የመጣው ልናስተምረው ነው አሉ። ከዚህ እንደጨረስኩ ሄድኩ ጊዜ ማለት ነው። ግን ሲያናግሩኝ በዛ ዘመን የነበሩ ሰዎች መጀመሪያ እንዲህ ነው የሚሉት። ዛሬ ድረስ ትልልቅ ሰዎች እኛ የተጎዳነው የተውነውን ነገር ልንገራችሁ። ከፖለቲካው ጋር እያገናኘን ኦርቶዶክስን እንድንጠላት ስርዓቷን እንድንጠላ የተደረገበት ብዙ ነገር አለ። ብቻ ለማንኛውም በዛ ዘመን የነበሩ ሰዎች እንዲህ ይላሉ፣ ሰላምታ ይሰጡ። በደርግ ዘመን የነበረው ሰው ደግሞ እንደሚልህ ካላችሁ እዚሁ አላችሁ፣ ከኋላ አጠፉ። ኧረ እናንተ ትሻላሉ። የአሁኑ ዘመን ደግሞ አለልህ እንጂ ከተቀመጠበት አይነሳ፣ ሽማግሌ ቢመጣ አይነቃነቅ፣ ከፈለገ ሰላም ነው ይላል። ሰላም ነው ሲል ገና መልስ ምንድን ነው? ምንድን ነው ሰላም? ሰላም ነው ስትባይ እንደሱ ነው የምትይው? ቆይ ንገሩኝ። ሰላም ነው እንደምትሉት እዛ መንገድ ላይ እንደምትሉት ሰላም ነው አማን ነው እንዴት ነው የምትሉት? ይሄ አንቺ ደግሞ ውሸታ ውሸታ ነሽ። እሱ ብለሻል። እኔ አሁን እውነተኛውን አለም ነገር እዚህ ጋር ያስፈልጋል የሚለውን አለ እዛ ጋር የምታደርጉትን ነው የምናገረው። አማን ነው፣ ሰላም ነው፣ ደህና ዋላችሁ። እግዚአብሔር ይመስገን የቱ ጋር እንደሚመጣ አወቃችሁታል። አሁን አማን ነው ሰላም ነው የሚለው ሰላምታ እግዚአብሔርን እንድትተዉ የተደረገ ሰላምታ ነው። አያችሁ፣ እግዚአብሔር ይመስገን እንዳትሉ የተደረገ ሰላምታ። አይ ቆይ የንጉሱን ታሪክ ልጨርስ፣ ተውት። ከተማ ገቡ። አሁን ምን ይታወቃል ብያችኋለሁ። በሰላምታ አይደለ ንጉሱ አይደሉ? ሰው እያየ ተገርሟል። እንዴ ንጉሱ ዛሬ ማንን ነው የጫኑት ያፈናጠጡት? ሰው ራሱ ተገርሟል። ግን ምን ያደርጋል? ይሰግዳል፣ ይጎነበሳል። አሁን ያ ሰውዬ ከኋላ የተፈናጠጠው እንግዲህ አሁን ንጉሱን መለየት አለበት አለ። ከማን ጋር ነው ያለው? ከንጉሱ ጋር። ከዛ በኋላ እሳቸው አሁንስ ንጉሱን አወካቸው አሉት። የት አሉ? እንደው አንዳንዴ ሰው ከደነቆረ በቃ ደነቆረ እስከ መጨረሻ አለቀ። እንዴ ሰው የሚያደርገውን አታይም እንዴ አሉ። ምን እያደረገ ነው? ይኸው እየሰገደ እሱንማ አይቻለዋል። ታዲያ አሁን ንጉሱን አወካቸው? ለእኛ እኮ ነው የሚሰግደው ሲሉት ወይ ከአንተ ወይ ከኔ። የባህር አሸዋ ውሃ አጠገቡ ያለ አይዋሃደውም። መናፍቃን መጽሐፍ ቅዱስ ተሸክመው አይዋሃዳቸውም። ማን የተዋሃደው ንገረኝ? ጀርመን የተዋሃደው? አሜሪካን የተዋሃደው? ዛሬ እዚህ ያለው ደግሞ የልጅ ልጁ ኢትዮጵያዊ ጴንጤ አይዋሃድም። ልንገር፣ እንዴት አድርጎ ይዋሃዳል? መሰረቱ የተጣመመ ነው። የመሰረቱ በሰው ላይ ነው። ቅድም ያለነው anthropocentric ነው፣ theocentric አይደለም። የአውሮፓ ትልልቅ ካቴድራሎች ቡና ቤት ሆነዋል፣ ሙዚየም ሆነዋል፣ ለእስላም መስጊድ ተሸጠዋል። ለምን? የፕሮቴስታንት እምነት መሰረት የለውም። ተስፋው ምድራዊ ነው። ሆዳቸው ክብራቸው አምላካቸው ነው። እለ ከርሶሙ ያመልኩ አለ። እኔ አይደለሁም የምልህ ቅዱስ ጳውሎስ ነው። አታነበው እንደነገርኩ እንጂ መጽሐፉ ላይ ተጽፏል። ፊልጵስዩስ 3:16 17 ነውርህ ክብርህ ነው፣ አምላክህ ሆድህ ነው ይላል። ሆዳ መጽሐፉ የሚለውን ነው የምነግርህ። ተመልከት፣ የተጻፈ ነው። አይዋሃዳቸውም። እንዴ ይዘውታል። ንጉሱ ኢየሱስ አለ መጽሐፍ ላይ እኔ ይላል የሕይወት እንጀራ ነኝ፣ አነ ውእቱ ህብስተ ሕይወት ዘለዓለም፣ ሕይወት ነኝ ሲል ሕይወት ሊያሰጠኝ ያማልደኛል ይለዋል እየነገረው። ንጉሱን አወካቸው ወይ ካንተ ወይ ከኔ። ይዞርና ምን ይልሃል? ቅዱሱ እኔ ነኝ ይልሃል። ስለ ሰማዕታት አያውቅ፣ ስለ ቅዱሳን አያውቅ። እኔ ነኝ ቅዱሱ ይልሃል። ደፋር ነገሩ አሁን ለይቶላቸዋል፣ ለይቶላቸዋል። እኔ ሰሞኑን ሁሉ ተናግሬዋለሁ። እዚህም ልናገር፣ ሲያወሩ የሰማሁትን ነው። የሆነ ከበበኝ ያለ ሰውዬ ሰው ነው የነገረኝ። ከበበኝ ያለ አይደለ?
በዚህ ምኑ ከበበኝ? ምንድን ነው ያለው? መቼም ታውቃላችሁ፣ የቲክቶክ እኔ አይቼ አላውቅም እንጂ ምኑ ነው የከበበው ሰውየውን? ዞር ሲል ዞር ሲል ገንዘብ ነው። ምንም ሌላ ነገር የለውም። እኛን ደግሞ የሚከበን ዕብራውያን ምዕራፍ 12 ቁጥር 1 ላይ የከበበን የቅዱሳን አማላጅነት ክብር ነው። መጽሐፍ ቅዱስ ላይ የተጻፉ ኦርቶዶክስ የሚከባት ክብር ነው፣ ጸጋ ነው፣ ተስፋ ነው፣ እምነት ነው፣ የዘላለም በረከት ነው። ክብርና ምስጋና ለዘላለም ይድረሰው። ሐሳባቸው ምድራዊ ስለሆነ ሐሳባቸው ምድራዊ ነገር ብቻ ነው ሲያስቡ የሚከርሙት። አንተ እኮ የስጋንም የነፍስንም ታስባለህ። እነሱ የነፍስ ነገር የለም፣ ውሸት ነው፣ የለም። መጽሐፍ ቅዱስ ይዘዋል፣ የለም። እና ዘራችሁን እንደ ሰማይ ከዋክብት ያብዛላችሁ። ተስፋ የሰጠው የታመነ ስለሆነ አብርሃም ሁሉን ትቶ ወጣ። ዕብራውያን 11:8 እንደተናገርኩት ጳውሎስ ሐዋርያ እንደነገረን እንደ መጻተኛ ኖረ ይላል። ያ ሀብታም ባለጸጋ አብርሃም፣ የከብቶቹ ቁጥር የማይቆጠረው አብርሃም እንደ እንግዳ ኖረ ይላል። እዚህ ምድር ላይ እኛ እንግዶች ነን። በዚህ ምድር ተስፋ የምናደርገው ሌላ ሀገር አለን። ስንጸልይ ለምንድን ነው ታዲያ አባታችን ሆይ ብለን ምን እንደምንለው? እዛ እንደምንሄድ እኮ አምነን ነው። ተስፋ ነው። ጸሎቱ ራሱ ተስፋ ነው። አባታችን ሆይ በሰማይ የምትኖር ስምህ ተስፋ ነው። መንግስትህ ተስፋ ነው። በቃ ይሄ ነው ህይወታችን። በተስፋ የተመላ ህይወት ነው። የዕለት እንጀራዬ ተስፋ ነው። ማንም ይሰጠን? ክብር ምስጋና ይግባው። የምን እንጀራዬ? የዕለት የዕለት። ለምን የነገንም ስጠኝ አላለም? ነገስ መለመን የለባችሁ? የሚገርመው ግን ምን ደስ እንደሚል ታውቃላችሁ? ፊታችሁ እኮ ቁጭ ብሎ ሰጥቷችሁ ነው የዕለት እንጀራዬን ስጠኝ የምትሉት። የታደላችሁ ኦርቶዶክሳውያን ስሙ የተመሰገነ ይሁን። የሞተ ዘመድ አላችሁ እንዴ? ሁሉም አለው እንጂ ምን ሆንኩኝ? አላችሁ ወይ? ግን የለኝም የሚል እኮ ሊኖር ይችላል፣ ይታወቃል። አላችሁ የላችሁ? ፍታት ታስፈታላችሁ፣ ነፍስ ይማር ትላላችሁ። መቼ መቼ? በ7፣ በ12፣ በ30፣ በ40፣ በመንፈቅ በየዓመቱ አይደል? ምን እየመጣችሁ ምን ትላላችሁ? ነፍስ አልተማሩም እንዴ እስከዛ ድረስ? አንዱ ሊቀልድብኝ ሊሞክር ይችላል እኮ። አልተማሩም እነዛ ሰዎች። እንጀራውን ፊት ቁጭ አድርገህ ምን እንደምትለው የዕለት እንጀራዬን አልሰጣችሁም? ሰጥቷችሁ ግን ይሄን የሰጠኸኝ አንተ ነህ ስትሉት የዕለት እንጀራዬን ስጠኝ ዛሬ። ነፍሳቸውን ምሮልናል የዘመዶቻችንን፣ ግን አንተ ነህ የማርካቸው ስንል አሁንም ነፍሳቸውን ማርልን። ካህናቱም ለዚህ ነው ለነፍሰ ገብሩ ለነፍሰ አመቱ እያሉ ጸሎት የሚደረገው። ኦርቶዶክስ ጋር እንደሆነ ከመቃብር በላይም ሕይወት አለ። እኛ ተስፋችን ምድር ላይ አያበቃም። መቃብር ውስጥ እንኳ ብንገባ ገና እንነሳለን። የታመነው ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ መግነዝ ፍቱ መቃብር ክፈቱ ሳይል በታላቅ ኃይልና ግርማ ሞትን ድል አድርጎ የተነሳው እሱ እኛንም ሊያነሳን ዳግም ወደዚህ ይመጣል። ተስፋችን በሰማይ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ተስፋ እንግዲህ ይሄ አሁን በሃይማኖትና በኑሯችን ያወራነው ነው። ሌላው መዝሙር 61 ላይ የምታዩት ቃል አለ ስለ ተስፋ ወይም እግዚአብሔር እንዴት ተስፋችን እንደሆነ በዛም ላይ የተጻፈ የእግዚአብሔር ቃል አለ። በተለይ ደግሞ ጠላት ሲበዛባችሁ፣ የሚያስጨንቅ ሲበዛባችሁ፣ ፖለቲካው ሲበላሽ፣ ተስፋ የምታደርጉት ነገር ሁሉ ከንቱ ሆኖ ሲቀር ያኔ አሁንስ ተስፋዬ ማነው ትላላችሁ። ዞራችሁ ዘራችሁ አይደል? ያቺ ምስኪን ሴት 12 ዓመት ሙሉ ደም የፈሰሳት የምታሳዝን ሴት አለች አይደለም? ቅዱስ ማቴዎስ እንደነገረን ቅዱስ ማርቆስም ትዳሯ ተፈታ እንደሚለን በማቴዎስ ወንጌል ምዕራፍ 9 ከቁጥር 18 ጀምሮ ሴቲቱ ገንዘቧን የጨረሰች፣ ለጠንቋይ የጨረሰች፣ ለጥበበኛ ወይም ለሐኪም የጨረሰች፣ ገንዘቧ አለቀ። የሚያድኗት ገንዘብ እያስከፈሉ የነበሩት ሁሉ አልቻሉም። ኋላ ግን የክርስቶስን ዝና ሰማች። እሱንማ የልብሱን ጫፍ ብነካ እፈወሳለሁ አለች። ተስፋ የልብሱን ጫፍ ብነካ፣ የልብሱን ጫፍ ብነካ እፈወሳለሁ። ግን ምን ላይ እንደተቀመጣችሁ አውቃችኋል? የልብሱ ጫፍ ላይ እኮ ናችሁ እናንተ አሁን ያላችሁት። ቁጭ ያላችሁት እኮ የልብሱ ጫፍ ላይ ነው። ኢሳይያስ ነቢይ በረከቱ ይደርብን። በምዕራፍ 6 ላይ እግዚአብሔርን አየሁት ይል የለ? የት አየሁት? በሰማይ። ምን ውስጥ? መቅደስ ውስጥ። ምን ለብሶ? ዘርፋፋ ቀሚስ። ቀሚሱ መድረኩን ሁሉ መልቶት ነበር ይላል። ቀሚሱ መድረኩን ሁሉ፣ የመቅደሱን መድረክ ሁሉ ምን አድርጎታል? እዛ ላይ ነው ቁጭ ያላችሁት እናንተ የክርስቶስ ልጆች። ክብርና ምስጋና ለስሙ ይድረሰው። የልብሱን ጫፍ ብነካ እፈወሳለሁ ብላ ነበረች ባለ ተስፈኛ ሴት። አሁን እቺ ሴት ነች እንግዲህ አሁንስ ተስፋዬ ማን ነው የምትል፣ አሁንስ ተስፋዬ ማን ነው የምትል። ማን ነው ተስፋችን? ተስፋችን አንተ፣ ተስፋችን አንተ እስከ ዘላለም የድንግል ማርያም ልጅ መድኃኔ ዓለም መድኃኔ ዓለም ተስፋችን አንተ። የድንግል ማርያም ልጅ መድኃኔ ዓለም መድኃኔ ዓለም። በሰው መሃል ገባች። የእሷ ቀኖና በ5,000 ሰው መሃል መሄድ ነው። ዝም ብላች ሴት ሄዳ የልብሱን ጫፍ የነካች እንዳይመስላችሁ። ወንድ ብቻ 5,000 ሰው ነው የሚከተለው። ወንድ ብቻ ተጋፍቶ መሄድ ሰውነቱ ለደቀቀ ሕመም ላለበት ሰው አስቡት። ያን ሁሉ አልፋ ሄዳ የልብሱን ጫፍ ስትነካ የደሟ ፍሰት ቀጥ አለ፣ መዓዛዋ ተለወጠ። ክብርና ምስጋና ለእግዚአብሔር ይድረሰው። ይህቺ ሴት አሁንስ ተስፋዬ ማን ነው ምትላ በግል ሕይወትሽ ቅድም ተስፋ ከእግዚአብሔር ጋር የሚገናኙበት ነገር ነው ብያችኋለሁ። አሁን ደግሞ አስገዳጅ ነገር ሲመጣ በፖለቲካ አስገዳጅ ነገር ሲመጣ ልበ አምላክ ዳዊት ስለ መቃብያን የተናገረው ልንገራችሁ። መቃብያን ግሪኮች ተነስተው ወይም አንጢያኮስ የተባለ ንጉሥ መጣና ምን አላቸው? ለስዕለ ፀሐይ ስገዱ፣ መስዋዕተ እሪያ ብሉ አላቸው። አሳማ ይበላሉ? አሳማ ይበላሉ እስራኤል? እናንተስ ትበላላችሁ? አንድ አባት ነበሩ። አሁን እዚህ መጥተዋል። እርቅ ሲባል ገብተዋል። ስለ አሳማ ብቻ ያወሩ የነበረ አሜሪካ ሀገር። አሁን እዚህ ስላሉ ድንገት ደግሞ አይታወቅም፣ ስልጣን ላይ ናቸው። እሱና አቡነ ሳዊሮስ እነሱ ናቸው የሚያውቁት። ስለ አሳማ ብቻ ካልበላችሁ እያሉ አሜሪካ ሀገር የሚያወሩት ስለ አሳማ ብቻ ማንም ሳያስገድዳቸው እኮ። አንጢያኮስ ንጉሥ መቃብያንን አስጨነቃቸው። መዝሙር 61 ላይ በእንተ መቃብያን ነው። እዛ ላይ የሚናገረው ቅዱስ ዳዊት በነዚህ በመቃብያን ላይ የደረሰውን የሚናገር ነው። ይህም ለስዕለ ማይ ለስዕለ ፀሐይ ካልሰገዳችሁ መስዋዕተ እሪያ ካልበላችሁ ብሎ ንጉሱ አስገድዷቸዋል። የሚያሳዝነው ደግሞ በዛ ውስጥ ሶስት ካህናት እምነታቸውን ትተው ከአንጢያኮስ ንጉሥ ጋር ተባብረው ከአሕዛብ ንጉሥ ጋር ቆመው ከግሪካውያን ጋር ተሰልፈው መቃብያንን የሚያስጨንቁ እነሱ ነበሩ። እነሱም አንጢያኮስን አሳምነናል ብለው አታለው ሕዝቡን በመቅደሱ አሳማ እንዲሰዋ ያደረጉ ክፉ ሰዎች ናቸው። እዛ ላይ ታዲያ ቅዱስ ዳዊት ምን ይላል? አኮኑ ለእግዚአብሔር ትገኒ ነፍስየ፣ ነፍሴ ስጋዬ ለእግዚአብሔር የምትገዛ አይደለችምን ይላል። ለእግዚአብሔር የምትገዛ ስለሆነች ለጣዖት ስገጂ አትበሏት። ስጋዬ በንጽህና ባዘዘው ሕግ የምትኖር ከሆነ መስዋዕተ እሪያ ብዪ አትበሏት። እስመ ኀቤሁ መድኃኒትየ፣ የኔ እንደሆን መድኃኒቴ ከእግዚአብሔር ዘንድ ነው። የምትገዛውም ነፍሴ ለሱ ነው። እስመ ውእቱ አምላኪየ ወረዳኢየ ወመድኃኒየ፣ ረዳቴ፣ አዳኜ፣ ተስፋዬ፣ መከታዬ፣ ከለላዬ፣ ኃይሌ ወፀወንየ፣ ብዋጋ ኃይሌ፣ ብሸሽ መጠጊያዬ እግዚአብሔር አይደለምን? ነፍሴስ የምትገዛው ለሱ አይደለምን? ይልና ተስፋው እግዚአብሔር እንደሆነ ሲናገር ቅዱስ ዳዊት በዚህ ምን ይላል? እስመ ኀቤሁ ተስፋዬ፣ ተስፋዬ ከሱ ዘንድ ነው። ከማ ዘንድ ነው? ከእግዚአብሔር ዘንድ ነው ተስፋችን። ስለዚህ ዛሬም እኔ እናንተ በፖለቲካ አስተሳሰብ ሊሆን ይችላል፣ በግል ሕይወታችን ሊሆን ይችላል፣ በኑሮ ሊሆን ይችላል። በየትኛውም ስፍራ ላይ እግዚአብሔርን ከያዝን ተስፋችን ሙሉ ነው። ነፍሴ አታውኪ ይላል ቅዱስ ዳዊት አይደል? መዝሙር 41 ላይ ሁሌ ታውቁት የለ? ነፍሴ ምን አትበይ፣ በእግዚአብሔር እመኚ። ንገሯት እስኪ ለነፍሳችሁ፣ ነፍሴ አታውኪ በሏት፣ በእግዚአብሔር ታመኚ። ነፍስ ትታወካለች። እግዚአብሔር ግን እርሱ ሁላችንን ከሚያስፈራን ነገር ሁሉ እየሰወረ ያድነናል። ስለዚህ ራሱ ጌታ በቅዳሴው ላይ የነገረን ቃል እንዲህ የሚል ነው። አንተ ውእቱ ምርኩዘ ጻድቃን፣ በአማርኛ ምርኩዝ የምንለው በትር የምንለው፣ አንተ የጻድቃን ምርኩዝ ነህ። ተስፋሆሙ ለስዱዳን፣ ለተሰደዱ ተስፋቸው አንተ ነህ። መርስሆሙ ለእለ ይታወኩ፣ ለሚታወኩ ሰዎች የጸጥታ ወደባቸው አንተ ነህ። ይህ ቅዳሴ ላይ ሁሌ የሚባል ነው። ብርሃነ ፍጹማን ወልደ አምላክ ሕያው፣ የፍጹማን ብርሃን የሕያው አምላክ ልጅ ኢየሱስ ክርስቶስ ለተሰደዱ ተስፋቸው አንተ ነህ። ለታወኩ ጸጥታቸው አንተ ነህ። ለፍጹማን ዕውቀታቸው አንተ ነህ። ይሄ ሁልጊዜ ቅዳሴ ላይ ቅዳሴ እግዚ የሚባለው ሲቀደስ የሚባል ነው የሚልልናል። አባታችን ያሰሙናል። እዛው ቁጭ እንዳሉ ቁጭ ብለው ነው። እዛው መምህር እኮ ቁጭ ብሎ ነው። የዘመኑ ትምህርት ላይ ነው አስተማሪ የሚቆመው እንጂ የኛ መምህር ቁጭ ብሎ ነው። ቁጭ ብለው እሺ።
አንተ ምርኩዘ ጻድቃን ተስፋሆሙ ለስዱዳን መርስሆሙ ለእለ ይትሐወኩ ብርሃነ ፍጹማን ወልደ አምላክ ሕያው።
አሁን ይሄ ሁልጊዜ ቤተክርስቲያናችን የሚባለው አንተ ውእቱ። አንዳንድ ሰዎች ተነስተው ዝም ብሎ ነው፣ ቅድም ያልኳቸው ሰዎች እነዛ መጽሐፉን ይዘውታል፣ ኢየሱስ ግን የማያውቁ። ኦርቶዶክስ ኢየሱስን አትሰብክም። ይሄ ቃል ብቻ ሰማችሁት? አንተ ውእቱ ምርጉዘ ጻድቃን፣ የጻድቃን ምርኩዛቸው ወይም በአማርኛ ምርኩዝ በትራቸው አንተ ነህ። ንገሩ፣ የጻድቃን በትራቸው አንተ ነህ በሉት። በትር እኮ ሰው እንዳይወድቅ የሚጠነቀቅበት ነው አይደል? ከወደቀስ ተደግፎ በምን እንደሚነሳው? በበትር። አንተ ነህ በኃጢአት እንዳይወድቁ፣ በኃጢአት እንዳይወድቁ የምትደግፍ አንተ ነህ። በኃጢአት ቢወድቁም ልጆችህ በአንተ ተደግፈው የሚነሱብህ አንተ ነህ። አዳኝ አምላክ ነው ያለን፣ ተስፋችን ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ከመውደቃቸው በፊት የምትጠብቅ፣ ከወደቁም በኋላ ደግፈህ የምታነሳ ስሙ የተመሰገነ ይሁን። ተስፋሆሙ ለስዱዳን ለተሰደዱት ምናቸው? ተስፋቸው። እንግዲህ አሁን እዚህ ላይ ነው ትኩረት ያደለ ትምህርቱ ላይ። ስድስት ስዱዳን ልንገራችሁ፣ ለስድስቱ እንዴት ተስፋ እንደሚሆን ልንገራችሁ። ትምህርቴን በዛ ላብቃ። ተስፋሆሙ ለስዱዳን አንተ ውእቱ ምርጉዘ ጻድቃን። ተስፋሆሙ ለስዱዳን፣ ተስፋሆሙ ለስዱዳን ለነማ ተስፋ ለስዱዳን ለሃይማኖተኞች፣ በሃይማኖት ለሚሰደዱ። ሁለት ለሰማዕታት ተስፋቸው ነህ። ለሃይማኖተኞች ምናቸው ነህ? ተስፋቸው። ሁለት ለሰማዕታት፣ ሶስት ለመናንያን፣ አራት ለሙታን፣ አምስት ንብረታቸው ለወደመ፣ ስድስት ጠላት ለተነሳባቸው። ለእነዚህ ሁሉ ተስፋቸው አንተ ነህ። ተስፋ ይሆናችሁ። ስድስቱን ንገሩኝ። አንድ በሃይማኖት ለሚሰደዱ፣ ሁለት በሰማዕትነት ለሚሰደዱ፣ ሶስት በምነና ለሚሰደዱ፣ አራት በሞት ለሚሰደዱ፣ አምስት ንብረታቸው ጠፍቶ ለሚሰደዱ፣ ሰባት የፖለቲካ ስደተኞች። ስድስት ናቸው። ተስፋሆሙ ለስዱዳን ያለው ለነዚህ ነው። እንዴት? በሃይማኖት ለሚሰደዱ መከራውን የምታስችላቸው አንተ ነህ። በሃይማኖት የሚሰደዱ አሉ። ሃይማኖት ይህንን ሃይማኖት መለወጥ አለብህ ተብለው ከሀገር ወደ ሀገር የሚሰደዱ ሰዎች ይኖራሉ። በተለያየ ሀገር በዚች ሀገር መኖር አትችልም። ለምሳሌ ሳውዲ አረቢያ ክርስቲያን በግልጽ ሃይማኖቱን መፈጸም አይችልም። ታውቃላችሁ አይደል? እሱ አይችልም፣ አይችልም። ወዲያው ይገደላል። አይቻልም። መካ ማንም ሰው መግባት አይችልም። መካ መዲና ማንም ክርስቲያን መግባት አይችልም። ተገብቶ ቢገኝ አንገቱ በሰይፍ ነው የሚቆረጠው። እዛ ሀገር አንድ ክርስቲያን ቢሰደድ ተስፋሆሙ ለስዱድ፣ ተስፋሆሙ ለስዱዳን፣ አንተ ኢየሱስ ክርስቶስ መከራውን እያጸና ትችለዋለህ የተሰደደውን ሰው ፈተና ይበዛበት። ሁለት ለማን ነበረ? ተስፋሆሙ ለሰማዕታት። ሰማዕታት ደግሞ መከራውን እንዲችሉት፣ ጽናቱን እንዲችሉት፣ ሰይፉን እንዲችሉት የምታደርጋቸው አንተ ኢየሱስ ክርስቶስ ነህ። ምርኩዘ ጻድቃን ተስፋሆሙ ለስዱዳን። ሶስት ለመናንያን፣ እልም ብለው ልምላሜ እጽ ልምላሜ ከሌለበት፣ ዋዕይ ከበዛበት፣ ማይ ከሌለበት ምድረ በዳ ሄደው ሲመንኑ ድምፀ አራዊትን እንዲችሉት ግርማ ሌሊቱን እንዲታገሱ የሚያደርጋቸው የስዱዳን ተስፋ፣ የመናንያን ተስፋ፣ የባህታውያን ተስፋ፣ የመነኮሳት ተስፋ አንተ ነህ ኢየሱስ ክርስቶስ። ስሙ የዘላለም የተመሰገነ ይሁን። ለመናንያን። አራት ለሙታን። ሰው ሲሞት እኮ ነው አውቃችኋል። ከሀገር ወደ አንድ ሀገር ሲሄድ ሰው ተሰደደ አልተሰደደም? ከዚህ ምድር ወደ ሌላ ሀገር ሲሄዱ ተሰደዱ አልተሰደዱም? የሞቱ ሰዎች ሁሉ ምን ሆኑ? ተሰደዱ። ከዚህ ነው ግን ወደዛ ሲሄዱ ወደ ቤታቸው ነው። ግን ተጠቅሷል። ለማንኛውም በዛ ሲሄዱ ሀገራቸው የምትሆን አንተ ነህ፣ መንግስተ ሰማያትን የምታወርስ አንተ ነህ፣ ገነት የምትሰጥ አንተ ነህ። ስንሞት ሁሉ ተስፋችን አንተ ነህ። ክብርና ምስጋና ለእግዚአብሔር ይድረሰው። ለሚሞቱ ሰዎች ሁሉ ተስፋቸው አንተ ነህ። አምስተኛ ንብረታቸው ለጠፋ፣ በረዶ እየወረደ ተምች እየበላው እህሉን ባዶ ሲሆኑ እየወጡ የሚሰደዱ ሰዎች አሉ። ሀገር ጥለው የሚሄዱ። በውዳሴ ማርያም ትርጉም ላይ የምታስታውሱት አንድ ሰው አለ። ንብረቱ ሁሉ ጠፍቶበት አገር ጥሎ ቁርበት ጥሎ ሲሄድ ሰይጣን ሊያሳስተው ድንጋዩን ወርቅ አድርጎ ጠበቀው የሚለው ትዝ ይላችኋል። እንዴ ከባድ ነገር እኮ ነው እሱ። በነበርኩበት ሀገርማ በገነንኩበት ሀገር ተዋርጄ ለምኜ አልኖርም ብሎ አገር ጥሎ ቁርበት ጠቅልሎ ልም ብሎ ጠፋ። ምንም አጣ፣ ተሰደደ። መንገድ ላይ ሰይጣን ጠበቀው። ድንጋዩ ምን አድርጎታል? ወርቅ አድርጎት መጀመሪያ እንዲህ ይዞ ወደ ልትሄድ ነው አለው። ኧረ እንዲህ አይነት እንዲህ አይነት ሰው ነበርኩኝ እና ንብረቴ ሁሉ ወደመ፣ አሁን ሀገር ጥያ ቁርበት ጠቅልዬ መጥፋቴ ነው አለው። ታዲያ እኔ ይሄን እሰጥህ የለም እንዲህ አለው። ከሰጠኸኝማ ተመልሼ እከብራለሁ አለ። መጀመሪያ የምታደርግልኝ ነገር ምን ላድርግልህ? እግዚአብሔር የሚባል አምላክ አለ ታውቀዋለህ? አውቀዋለሁ። ካድልኝ። ኧረ ክጄልሃለሁ።
መላእክትን ክጄልሃለሁ፣ ሰማዕታትን ክጄልሃለሁ፣ ጻድቃንን ክጄልሃለሁ። ለካ ባፉ ነው እሱ እንደ ቅዱስ ጴጥሮስ በልቡ ለካ አልካዳቸውም። ድንግል ማርያም ጋር ሲደርስ ግን ባፉም ጨነቀው። ሊሰጠው አለና ይኸው እንዲህ አድርሶ፣ አይ ሰይጣን እንዲህ አድርሶ አማላጅ የሚሏት ማርያም የሚሏት አለች፣ እሷን ካድልኝ አለው። ምን ይዞ ጉዞ እሷንስ አልክድልህም አለው። በዛ በያዘው ድንጋይ ወርቅ ባስመሰለው ልቡን ራሱን መትቶ ገደለው ይላል። ያ ሰው ሞተ፣ ሰማዕት ሆኖ ነፍሱ ሄደች። እመቤታችን ግን ምን አለች? ጌታዬ ነፍሱን መልሰህ አስነሳልኝ አለችው። ምክንያቱም ለካ እግዚአብሔርንም ክጃለሁ የሚለው ባፉ ነው፣ ሰማዕታትንም ባፉ ነው። ለካ መጨረሻው ምንድን ነው? መታረቂያዬ ድንግል ማርያም ነች። እታረቀው የለ አምላክ እንደሆነ ስለ እናትህ ካልኩት የእናት ልመና ፊት አያስመልስ አንገት አያስቀልስ ይታረቀኛል ብሎ ድንግል ማርያም ላይ ሙጥኝ ብሎ ነበር ለካ። ኧረ እንዴት ይሆናል እናቴ አላት። በል ቃል ኪዳን የሰጠህ ለዚህ አይደል? እሺ። ነፍሱን መልሶ እንደገና ሕያው አድርጎ ቤተ ክርስቲያን ሄዶ ሀብት ንብረት ሰጥቶት ከብሮ ገኖ እንዲኖር አድርጎታል። እግዚአብሔር ምን ይሳነዋል? ክብርና ምስጋና ለዘላለም ይድረሰው። ተስፋሆሙ ለስዱዳን ተመልከቱ፣ አንተ ነህ። ድንግል ማርያምም እሱን ይዛ ነው ለእኛ ተስፋ የሆነችው። በራሱ አይደለም የምታደርገው፣ እግዚአብሔር በሰጣት ጸጋ ነው። ይህንን እናውቃለን ኦርቶዶክሳውያን፣ ለዚህ ችግር የለብንም ይመስላቸዋል እንጂ ሰይጣን አውቆ ሲያታልል ነው። ንብረታቸው ለጠፋ ለወደመ ሁሉ ተስፋ አንተ ነህ። እግዚአብሔር ተስፋ ይሆናችሁ። ንብረታችሁ ሙሉ ያድርገው፣ ቤታችሁ ሙሉ ያድርገው። የመጨረሻው ስድስተኛው የፖለቲካ ስልጣን፣ ንጹሐን ሆነው የሚሰደዱ ይኖራሉ። ሁሉ ንጹህ፣ ሁሉ በደለኛ አይሆንም። ንጹህ ሰው ደግሞ ይሆናል። ያ ደግሞ ተስፋ ከእግዚአብሔር ጋር ሰው የሚገናኝበት ነው ብለን የለ? በዛ ውስጥ እግዚአብሔር ንጹሐኑን ሁሉ ከለላ ያደርጋቸዋል፣ ይሰውራቸዋል። ከክፉ ነገር ይሰውራችሁ፣ ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ሀብተ ስጋ ሀብተ ነፍስን ያድላችሁ። እግዚአብሔር በረድኤት ከሁላችን ጋር ይሁንልን። ለስም አጠራሩ ክብር ምስጋና ይግባው። ብርሃነ ፍጹማን ነው እግዚአብሔር፣ የፍጹማን ሁሉ ብርሃን ነው። የመላእክት የሰማዕታት የቅዱሳን እውቀት ነው። የእናንተ ሁሉ ምርኩዝ ነው። ብትወድቁ በማ ትነሳላችሁ? በእግዚአብሔር። ተስፋችን በሰማይ ነው። ነፍሴ አታውኪኝ በሏት፣ በእግዚአብሔር ታመኚ። ነፍሳችን በእግዚአብሔር ትታመን። በግል ሕይወታችሁ አትጨነቁ። ቤታችሁን ማን ይሙላላችሁ? እግዚአብሔር። ስለምትለብሱት አትጨነቁ፣ ስለምትበሉት። ከልብስና ከስጋ ከሰውነት ማን ይበልጣል? ከስጋ ከሰውነትና ከልብስ ማን ነው የሚበልጠው? ታዲያ ስጋ ሰጥቻችሁ ልብስ እከለክላችኋለሁ ይላችኋል እግዚአብሔር። ሰማችሁ? ስጋ አልሰጠኋችሁም፣ አካል አልሰጠኋችሁም፣ ልብስ እከለክላችኋለሁ? አልከለክላችሁም፣ አይከልክላችሁ። ከምግብና ከነፍስ ማን ይበልጣል? ማን ይበልጣል? የሚበልጠውን ነፍስ አልሰጠኋችሁም? ታዲያ ምግብ እከለክላችኋለሁ? የሰማይ ወፎችን ተመልከቱ ይላል። እንዲህ ያለ እግዚአብሔር ቤታችሁ ሙሉ ያርግላችሁ። ስለ ጤና ትጨነቃላችሁ? ተስፋ አድርጉት መድኃኔዓለምን። ያቺ ሴት መታ እንደዳነች እናንተንም ፍጹም ጤና ይስጣችሁ። ሐኪም እኮ አልቻለውም ነበር፣ ጠቢባን እኮ አልቻሉትም ነበር። እግዚአብሔር ይፈውሳችሁ፣ እግዚአብሔር ያድናችሁ። በሕይወታችሁ ሁሉ ከእናንተ ጋር ይሁን። መድኃኔዓለም አይተወን። ተስፋችን ነህ አንተ እስከ ዘላለም፣ እስከ ዘላለም፣ የድንግል ማርያም ልጅ መድኃኔዓለም፣ መድኃኔዓለም፣ ተስፋችን ነህ አንተ እስከ ዘላለም፣ እስከ ዘላለም፣ የድንግል ማርያም ልጅ መድኃኔዓለም። መድኃኔዓለም ተስፋ ይሁነን፣ በረድኤት አይለየን፣ እመቤታችን አትለየን። ተስፋ ናት ድንግል ማርያም፣ ተስፋ ትሆናችሁ። ልጇ ኢየሱስ ክርስቶስ ራሱ ተስፋ፣ ተስፋ መንግሥተ ሰማያት ነው። መንግሥተ ሰማያትን ያወርሳችሁ። በሕይወታችሁ ሁሉ ምንም ነገር አትጡ፣ ክፉ ነገር አይንካችሁ። ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። አሜን።
በሞገስ እያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ።